አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። በተባበሩት መንግስታት የራሽያ አምባሳደር አናቶሊ አንቶኖቭ ቭላዲሚር ፑቲን ዩክሬን በኩርስክ ግዛቷ ውስጥ ላካሄደችው ወይም ለከፈተችው ግንባር ምን ምላሽ መሰጠት እንዳለበት ወስነው ጨርሰዋል ሲሉ ለሮይተርስ ዜና ምንጭ አስታወቁም። አምባሳደሩ ለሮይተርስ ሲነግሩት "I tell you sincerely that the president has made a decision." በእውነት ነው የምነግርህ፣ ፕሬዚደንቱ ውሳኔ ወስደዋል። በጣም አምንበታለሁ። በዚህ በኩርስክ ውስጥ ለሆነ ሁሉ፣ ተጠያቂ የሆኑ ሁሉ በአስከፊ ሁኔታ ይቀጣሉ ብለዋል አምባሳደሩ። ተጨማሪ ማብራሪያ አልሰጡም። ይህ በእንዲህ እንዳለ የራሽያ ዜና ምንጭ ታስ ዩክሬን ኩርስክ ግዛት ውስጥ ዘልቃ በርካታ መንደሮችን ከመቆጣጠር ባለፈ እዛው ኩርስክ ግዛት 30 ኪሎ ሜትር ርቀት ላይ የሚገኘውን ግዙፍ የኒውክሌር ማብላያ ጥቃት በሰው አልባ ልትመታ ያደረገችው ሙከራ መክሸፉን አስታውቋል። እንደ ታስ ዘገባ ከሆነ ዩክሬኖች በዚህ ጥቃታቸው ኢላማ ያደረጉት አገልግሎት የሰጠ ወይም የኒውክሌር አተላ የሚከማችበትን መጋዘኖች ነበረ። ይሄም እጅግ አደገኛና የኒውክሌር አሸባሪነት እንደሆነ ራሽያ ትገልጻለች። እንደ ራሽያ መግለጫ የተነጣጠረው የሰው አልባ ጥቃት መሳካት ችሎ ቢሆን ኖሮ መዘዙ ከባድ በሆነ ነበረ። ይህ በእንዲህ እንዳለ በነገው ዕለት ዩክሬን ኩርስክን በያዘች ጥቂት ሳምንታት ውስጥ የነፃነት ቀኗን እንደምታከብር ተገለጸ። የዩክሬን ነፃነት ማለት የቀድሞዋ ሶቪየት ኅብረት መፈረካከሻ ቀን ማለት ነው። ዩክሬን ከሶቪየት ኅብረት መፈረካከስ በኋላ ራሷን የቻለች ነፃ ሀገር ሆና ተወልዳለች። ያ የሆነችበት ቀን ነው ነገ August 14። የእንግሊዝ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የነገውን ዕለት መላ የኔቶ አባላት ዓለም ስለ ዩክሬን የሚሰማበት፣ ስለ ዩክሬን ነፃነት፣ የግዛት አንድነትና ሉዓላዊነት መከበር ድምፃችንን ከፍ አድርገን የምናሰማበት የዘመቻ ቀን ይሆናል ሲሉ ተናግረዋል።
ዓለም ፕሬዚዳንት ቭላዲሚር ፑቲን በዚህ ጉዳይ ላይ የተሳተፉ ሁሉ ሲሉ ምን ለማለት ነው? አሁን ለምሳሌ ዩክሬን ዋነኛዋና በጦርነት ውስጥ ተሳታፊ ሀገር ናት። ስለዚህ ሁሉ የሚለው ሌላ አካታች አለው ወይ?
ጥያቄው ትክክለኛ ነው። አሁንም ድረስ በራሽያ በኩል ያለው አቋም በኩርስክ በኩል የዩክሬን ጦር ከ8 እስከ 12 ሺህ የሚገመት ነው። አማካዩን ወስደን ነው እያደረሰ ያለው ጥቃት 30 ኪሎ ሜትር ገደማ የራሽያን ድንበር ጥሶ ለመግባትና ወደ ጎን ለመንሰራፋት በመቻሉ ከ1293 ካሬ ኪሎ ሜትር ያላነሰ የቆዳ ስፋት የሸፈነ ቦታ ተቆጣጥሮ እንደሚገኝ እያስታወቀ ነው።
በዚህ ጊዜ ውስጥ በዋነኛነት ጥቅም ላይ ከዋሉ መሳሪያዎች መካከል በተለይ የራሷ የአሜሪካ ሃይማርስ የተሰኘ በጣም የተነጣጠረ ሮኬት ስሪት መድፍ ነው። እና በተለይ ይህንን መድፍ በመጠቀም በኩርስክ ውስጥ የሚያልፈውን ሴም የተባለውን ትልቁን ወንዝ ከሌሎች ግዛቶች ጋር የሚያገናኙ ወይም ወደ ኩርስክ በአጠቃላይ የሚያስገቡ ሶስት መሰረታዊ ድልድዮችን አፍርሳበታለች። እና ዩክሬን ለዚህ የምትሰጠው በአየር ኃይሏ እንዳወደመችው ብትገልጽም በራሽያ በኩል የታመነው ግን በዚህ ሃይማርስ በተባለው ሮኬት ስሪት መድፍ ነው። እና በዚህ ምክንያት የራሽያ ግንዛቤ በኩርስክ በኩል የተፈጸመባት ጥቃት ወረራ ሲታሰብም ሲታቀድም ሲፈጸምም ሁሉም ነገር በኔቶ የተቀናበረ ነው ብላ ነው የምታምነው። ስለዚህ ቅድም ላቀረብክልኝ ጥያቄ ሁሉንም የሚለው ነገር የኔቶንም አባላት ወይም ለምሳሌ በዚህ ጉዳይ ላይ የአሜሪካ መሳሪያ ጥቅም ላይ ውለዋል በግዛቷ ውስጥ፣ የሌሎችም የኔቶ አገራት መሳሪያዎች ለምሳሌ ብረት ለበሶቻቸው፣ ምንድን ነው የእንግሊዝ ታንኮች፣ የካናዳ ብረት ለበሶች፣ የጀርመን ብረት ለበሶች ጥቅም ላይ ውለዋል። ስለዚህ ለጥያቄ ምላሽ እነዚህን ሁሉ ያካትት ነው ብዬ ነው ልመልስ የምችለው ከዩክሬን ጋር።
አዎ። ስለዚህ ወደሚያስፈራው የሶስተኛው ዓለም ጦርነት እያልን ከአሁን በፊት ወደምናነሳው ወይም ደግሞ በተደጋጋሚ ቀይ መስመር ቀይ መስመር ተጥሷል ብለን ያነሳናቸው ነገሮች አሁን ቀይ መስመር መጣሱ የሚያመጣውን አሉታዊ ተጽዕኖ በተግባር ልናይ ነው ብለን ማሰብ እንችላለን።
እዛ ድረስ ማሰብ እንኳ ባይኖርብን ግን በተጨባጭ ያሉት ነገሮች ምንድን ናቸው በሚል እንየው። በዚህ መንገድ እንየው። በዚህ መንገድ ካየነው እንግዲህ ምዕራባውያን እንደሚያቀርቡት የኩርስክ ጥቃት ሲታቀድ ሲደራጅም ሆነ ሲፈጸም ምዕራባውያን አልሰሙም፣ አላዩም እና በፍጹም ሚስጥር የተካሄደ ነው። ስለዚህ ኦፕሬሽኑ የዜሌንስኪ ብቻቸው ነው ማለት ነው። እና ምዕራቦች እንደዛ ነው መረዳት የሚፈልጉት። ይህ ከሆነ ደግሞ የፕሬዚደንት ዜሌንስኪ መልእክት ምንድን ነው በዚህ በኩርስክ? እና አንዱ ዡድዛ የምትባለውና የራሽያ ጦር ወታደራዊ ጽሕፈት ቤት መናኸሪያ አድርጎ የቆረቆራት ከተማ አለች ኩርስክ ውስጥ 10 ኪሎ ሜትር ገብቶ የማንኛውም በውስጥ ላለውም ሆነ ወደኋላ የሚቀናጅ የዩክሬን የጦር የውጊያ እንቅስቃሴ፣ ወታደራዊ እንቅስቃሴ፣ ስንቁም ትጥቁም በየሁኔታዎች ሊለዋወጥ የሚችለው የውጊያ እቅዱን ፕላን ሁሉ ነገር ማስተባበሪያ ጽሕፈት ቤት አድርጎ እዛ ከፍቷል። አሁን እዚች ከተማ 10 ኪሎ ሜትር ገባ ብላ ነው የምትገኘው ከዩክሬን ድንበር። አሁን የዩክሬኑ ዘለንስኪ ብችን ከተማ በዚህ መልኩ በመያዝ ምንድን ነው ያስተላለፉት መልእክት ነው? እና ብዙ ትንታኔዎች ይሰጣሉ። አንዳንድ ትንታኔዎች ግን ምን ይላሉ? ብዙ ጊዜ ከዚህ ቀደም በራሽያ ማስጠንቀቂያዎች ላይ የዘለንስኪ አቋም አትስሙ፣ አታዳምጡ የሚል እንደነበር ግልጽ ነው። እንደውም ወደኋላ ሄደን ስናስታውስ ፑቲን የሚሰጡትን የኒውክሌር ዛቻ ተግባራዊ ሊያደርጉ አይችሉም። ምክንያቱም ይህንን አድርገው ዩክሬንን በኒውክሌር መትተው ዓለም ይቅር እንደማይላቸው ያውቃሉ። እሱ ብቻ አይደለም። ይህን ተከትሎ ደግሞ የኔቶ ያው ደጋግመን ስላወራነው ነው ስለገለጽነው ነው በጆ ባይደን በኩል የተሰጠ ማስጠንቀቂያ እንዳለ ታውቃለህ። Any tactical missile ይሁን፣ ይቅርታ፣ tactical nuclear ይሁን፣ biological መሳሪያ ይሁን፣ ኬሚካል መሳሪያ ይሁን፣ ጅምላ ፈጆች ማለት ነው፣ ጥቃት ቢካሄድ ኔቶ እንደ ኃይል ጦርነቱን በመቀላቀል ራሽያ ዩክሬን ውስጥ የዩክሬንን ሀያኛ አንድ ሀያኛ no አንድ አራተኛ ግዛት no አንድ አምስተኛ ግዛት በተቆጣጠረው የራሽያ ጦር ላይ ሙሉ ድምሰሳ፣ እንደገና የጥቁር ባህር የራሽያን የጥቁር ባህር ባህር ኃይልን entirely እናወድማለን። ክሬሚያ ሴቫስቶፖል ወደብን ጀምረ ያለውን ማንኛውንም የራሽያን ኃይል እናወድማለን የሚል ነው። ለማንኛውም መጠነኛ የ tactical or የኒውክሊየር ምናምን ከሆነ ይሄ አብሮት ደግሞ በተመሳሳይ ሁኔታ እንሰጣለን የሚል አሉ። ልብ አድርግ፣ ለዩክሬን ከዚህ በፊት ጭንብሎች ሰጥተዋል። በብዛት ኒውክሊየር መሳሪያ እስከ መስጠት እንደሚሄዱ ሁሉ ዝተዋል። አሁን ይሄን በማድረግ ሂደት ላይ ራሽያ ራሷን ለመከላከል ከሞከረችና ወይም ደግሞ ከኔቶ ጋር ጦርነት የምትገባ ከሆነ ተያይዘን ወደ አርማጌዲዮን ልንገባ እንችላለን ነው የጆ ባይደን። ይህንን ሁሌ መያዝ አለብን። የኔቶ ይሄ እንዳለ ነው እና ይሄ ለዚህ የሰጡት ማነው? ዘለንስኪ ምንድን ነው የሚያምኑት? ፑቲን ዛቻቸውን በተግባር አያውልም። ለምን? ዓለም በዩክሬን ጉዳይ ይቅር እንደማይለው ያውቃል። ደግሞም ፑቲን ሕይወቱን የሚወድ ሰው ነው እና ይሄን አድርጎ በሕይወት እንደማይተርፉም ያውቃሉ። ስለዚህ ሊያደርጉት አይችሉም የሚል አመለካከት አላቸው። ስለዚህ አሁን ዙርዣ ላይ ምንድን ነው ያደረጉት ዘለንስኪ ሲባል የቭላዲሚር ፑቲንና የጆ ባይደንን እጅ ጠምዝዞ ሁለቱንም ወደ ፍልሚያው ማምጣት ነው የሚሉት። በምን መልኩ ስትል አንደኛ ለምሳሌ ዩክሬን ኩርስክን ጥሳ በመግባት 138 የሚሆን ራሽያውያን ከቀያቸው ተነቅለው እንዲሄዱ በማድረግ፣ የተወሰኑ ወታደሮቿን በመማረክ በመግደል፣ ወታደራዊ ዴፖዎቿን፣ ማጠራቀሚያዎቿን፣ የሎጂስቲክ የመሳሰሉትን የደረሱበትን በማውደም የራሽያን የግዛት አንድነት ጥሰዋል። ይህን ስናወራ እናንተ ራሽያ በኩርስክ ላይ ሉዓላዊነት የላትም። የራሽያ የኒውክሌር doctrine ደግሞ በመደበኛ ውጊያም ቢሆን የግዛት አንድነቷ አደጋ ላይ በሚወድቅበት ጊዜ ኒውክሌር ትጠቀም ትችላለች የሚል ማስጠንቀቂያ አለ። አሁን በዚህ ይሄም ብቻ አይደለም ያደረጉት። ዘለንስኪን ወረራ ሲያደርጉ ቅድም እንደነገርኩ ቻሌንጀር 2 የሚባለውን የእንግሊዝ ታንኮች፣ ብራድሌ የሚባለውን ስትራይከር የሚባለውን የአሜሪካ combat ብረት ለበስ ተሽከርካሪ የውጊያ የካናዳን የጀርመንን አድርገው ነው የገቡት። አየህ፣ የግዛት መጣስ ብቻ ሳይሆን ራሽያ እየተጠቃች ያለችው በአብዛኛው በኔቶ መሳሪያ ነው። ስለዚህ አሁን ይህን በማሳየት ምንድን ነው ያደረጉት? የታለ እናንተ የምትፈሩት ዛቻ? የታለ እናንተ የምትሸማቀቁበት እውነታ የታለ? ስለዚህ ለምሳሌ ያክል አታካም የሚለውን ሚሳኤል 300 ኪሎ ሜትር የሚመታ ሚሳኤል ብትፈቅዱልን ኖሮ እዚህ ጋር ሆነን አሻግረን ማንኛውንም ወታደራዊ ቁልፍ ቁልፍ የሆኑ ቦታዎችን ለውጊያ የሚያስፈልጋትን ቁልፍ ክምችት ማውደም እንችል ነበር። ይሄን ያደረጋችሁበት ምክንያት ምንድን ነው? ከራሽያ ጋር ኒውክሌር ጦርነት ያስገባናል ብላችሁ ነው። ይኸውን ዡርዣን ይዣለሁ። ይሄ center ኤ ነው። ራሽያ ውስጥ ነው ያለሁት፣ ተቆጣጥሬዋለሁ። 28 ኪሎ ሜትር ገብቼ 92 መንደሮችን በእጅ አስገብቻለሁ በማለት ጆ ባይደንንም ራሳቸው ቭላዲሚር ፑቲንንም እና ሁለቱን ነው dilemma ውስጥ የከተቷቸው ነው የሚሉት። ፑቲንን እንዴት አባቴ ላድርግ ይህንን ነገር፣ ቃሌን ልፈጽም ወይስ እንዴት ላድርግ? ራሳቸው ጆ ባይደን ደግሞ እንዴት ላድርግ ይህን ነገር፣ ምንድን ምን ይመጣል? በቃ ከዚህ ባለፈ ዩክሬንን ከመከላከል ጦርነት ወጥታ በወሳኝነት መሬቷን ለማስለቀቅ የሚያስችላትን አቅም እንስጣት በቃ የሚል dilemma ነው የሰጠቻቸው የሚል ነው ትንታኔው ኢሳያስ። እና ወደዚህ ያመራል ባንል ለጊዜው ብንቆጠብም ሁኔታው ግን ይህን ይመስላል። አሁን በተባበሩት መንግስታት የራሽያ አምባሳደር አናቶሊ something ያሉት ነገር formulate አድርገው ጨርሰዋል። ለዚህ በኩርስክ በኩል ለተፈጸመው ሰርጎ ገብነት ነው ያሉት እሳቸው የሚሆን ምላሽ እዛ እየሆነ ላለው ለደረሰው ነገር መሆን ያለበትን ምላሽ ወስነው ጨርሰዋል። ከልቤ በሐቅ ነው የምነግራችሁ ነው ያሉት። ይህ በእንዲህ እንዳለ እንግዲህ ነገ ደግሞ ዩክሬን የነፃነት ቀኗን የምታከብርበት ትልቅ የፕሮፓጋንዳ ቀን ነው የሚሆነው። ስለዚህ እንደዚህ አይነት ወቅቶች ደግሞ በወታደራዊ ድል እንዲታጀቡ የተለመደ ጥረቶች አሉ። በነገው ዕለት ራሽያም ዩክሬንም በየራሳቸው እንትን ውስጥ ለከፋ ግጭት ነው እንትን የሚሉት እና ይሄ ነው ኢሳያስ፣ ቅድም አሁን ላቀረብክልኝ ጥያቄ ነው።
አሁን ይሄ አጠቃላይ ነገር እንግዲህ ስንመለከተው በጣም ከባድ ነው። አሁን የህንድስ ብንሄድ፣ ወደ ህንድ ብንገባ ህንድ ላይስ ምን አዲስ ነገር አለ? ለዛሬ አድማጭ ተመልካቾቻችን የምንነግራቸው።
የህንዱ ጠቅላይ ሚኒስትር በዩክሬን ጉብኝት አድርገዋል። ከጥቂት ሳምንታት በፊት ራሽያ ጉብኝት አድርገው ከቭላዲሚር ፑቲን ጋር በወዳጅነት መተቃቀፋቸው ታይቷል። በወቅቱ ይህን ደግሞ ዩክሬን አሳቅላ እንደነበር ይታወሳል። አሁን ሞዲ በዩክሬን ጉብኝት አድርገው ሀገራቸው በዚህ ጉዳይ ገለልተኛ እንዳልሆነች፣ ጉዳዩ በሰላምና በዲፕሎማሲ እንዲያልቅ ፍላጎት እንዳላትና እዚህ ውስጥ ማንኛውንም አስተዋጽኦ ለማድረግ ዝግጁ እንደሆነች መግለጿን እና ይህ ጦርነት ማብቃት እንዳለበት በውይይትና በዲፕሎማሲ እና የዚህ መስዋዕት የዚህ ገፈት ቀማሽ የሆኑ ወጣቶች አገር እንደሆነ በማሰብ እንደተናገሩ የገለጹ ሲሆን፣ ዘለንስኪ ግን ከወዲሁ በታላቅ የደስታ ስሜት በኤክስ ገጻቸው ላይ "Bravo, bravo, bravo" በሚል አይነት የደስታ ሰይ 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 በሚል ስሜት ምን ብለዋል? ህንድ የዩክሬንን የግዛት አንድነትና ሉዓላዊነት መከበር አመነች ወይም ተቀበለች ወይም ደገፈች የሚል ነገር አስተላልፈዋል። እንግዲህ ያው ዩክሬን የግዛት አንድነት የምትለው ወቅት ምንድን ነው? March በፈረንጅ March በፈረንጅ okay፣ በኢትዮጵያ የካቲት 17 ነው። በፈረንጅ February 24 ይመስለኛል ይሄኛው ጦርነት የተጀመረው ማለት ነው። ይሄ ወታደራዊ ልዩ ወታደራዊ ዘመቻ ያሉት ማለት ነው ቭላዲሚር ፑቲን። በሱ ምክንያት የያዙትን 20% የዩክሬን መሬትን ነፃ መውጣት ብቻ ሳይሆን በ2014 በፈረንጆች ወደኋላ ሄደ የዛሬ 10 ዓመት ራሽያ በቁጥጥሯ ስር ያስገባችውንና ያው በህዝበ ውሳኔ ነው ያስገባቸውንና በፈረንጅ 954 ኒኪታ ክሩስቼቭ ነው ብድግ ብለው በራሽያና በዩክሬን መካከል ያለውን ግንኙነት የበለጠ ለማጠናከር ሲሉ ወደ ዩክሬን ግዛት እንዲተላለፍ ያደረጉት የራሽያ የደረቅ ምንድን ነው የራሽያ ነው በሚል ነው historically ም። ስለዚህ ይሄንንም ይጨምራል። ዘለንስኪ የዩክሬን ሉዓላዊነት ክሬሚያንም ነፃ ወደ ዩክሬን ማምጣትን ይጨምራል። ስለዚህ የህንዱ ፕሬዚደንት ይህንን እውቅና ሰጡ፣ ደገፉ ብለው የገለጹት ራሳቸው ዩክሬን ናቸው። የትኛውም የዜና ምንጭ ግን የሞዲ የህንዱ ጠቅላይ ሚኒስትር ቃል በቃል እንዲህ አሉ በሚል quote አልተደረጉም። ግን እኔ ከሳቸው ጋር ባወራሁበት ጊዜ ይህን ድጋፍ historical እንደውም ታሪካዊ ነገር ነው ዛሬ ሆነው ይህን ድጋፋቸውን ገልጸውልኛል የሚል ነገር አድርገዋል ኢሳያስ። ሌላው ምናልባት ልናነሳው የሚገባ የነገሮችን አደገኛ አቅጣጫ የሚያሳየው ምንድን ነው? እንደኔ ከኩርስክ 30 ኪሎ ሜትር ርቆ የሚገኘው የኩርስክ ነው መሰለኝ የሚባለው ራሱ የኒውክሊየር ማብላያ ያለ ትልቅ እና ራሽያኖች በይፋ ነው አሁን ታስ ይህን ሲገልጸው እንጂ በተለይ ራሽያ ቱዴይ የሚባለውን የራሽያ ሚዲያ ለምንከታተል ሰዎች በጣም በተደጋጋሚ ብዙ ክስ እየቀረበበት ያለ ነው። እና ምንድነው ዩክሬኖች በዋነኛነት ያንን የኒውክሊየር ማብላያ ጣቢያ ለመምታት እና በዛም የተነሳ የ radioactive አየሩ እንዲበተን ማለት ነው። ማለት የኒውክሌር ጥቃት ማለት ነው። በሌላ አነጋገር የኒውክሌር ጥቃት መፈጸም ማለት ነው። እዛ ውስጥ የኒውክሌር ፍንዳታ እንዲደርስ ይሄንን በጣም ሲናገሩ ነበር። አሁን በይፋ ታስ ጠቅሶ ዘግቧል። ይሄም ማለት እንግዲህ የኒውክሌር ጥቃት እየተሞከረብን ነው የሚል ነገር ያዘለ ነው በግልጽ እንደሚታየው። ስለዚህ ምን ማለት ነው? የዩክሬኖች ራሽያ ውስጥ የኒውክሌር አደጋ እንዲደርስ እየሰሩ ነው የሚል ግንዛቤ ካለ ቀጥሎ ራሽያ ከዚህ አንጻር ምን ለማድረግ ትችላለች ወይም ትፈልጋለች ወይስ ትገደዳለች በሚል በጥያቄ መልክ ልትሆን የምትችል ነውና ነገሩ በዚህ ደረጃ አደገኛ ነው ብዬ ያስባለሁ።
ነገሩ ከጊዜ ወደ ጊዜ እጅግ በጣም እየተወሳሰበ ነው ብዬ ነው የማስበው። አለም፣ ለዛሬ ላቀረብክልን ትንታኔ ከወደዚሁ አመሰግናለሁ። አሁን ገና አመሻሽ ላይ ነው ያለነው። ከዚህ በኋላ በጣም በርካታ ዜናዎች ሊፈጠሩ ሊኖሩ ይችላሉ ብዬ ገምታለሁ። ከመጡ ድጋሚ እንገናኛለን። ካልመጡ ግን አድማጭ ተመልካቾቻችንን መልካም አዳር፣ ላንተም መልካም አዳር ይሁንልህ እላለሁ።
ይህ አዋዜ ሰበር ነው።